ዛሬ እንግዲህ በተለይ ደግሞ ስደት ላይ የምትኖሩ እህቶቼ ወንድሞቼ ለእናንተ ነው ይሄ ቪዲዮ እንዲደርሳችሁ ምፈልገው። ህልም አልሙ፣ ህልማችሁ መልካም ነገር ይሁን አልሙት ማለት ነውና እኔም ዛሬ አንድ ደስ ያለኝ ነገር አሳያችኋለሁ። እንግዲህ ቤተኛው ቤት ልለቅ ነው፣ ምክንያቱም ሊከራይ ነው። እኔ ትናንትና ስደት ሆኜ ያለምኩት ነገር ዛሬ እውነት ሆኖ አግኝቼዋለሁኝ። ስለዚህ እናንተም ህልማችሁ እንድታልሙ ስለምፈልግ ነው ይህን ቪዲዮ መስራት ግድ የሆነብኝ ማለት ነውና እቺ ሁለተኛ class ትከራያለች። እንግዲህ ምን ያክል እንደምትከራይ እናያለን፣ እናወራለን። እኔ በፊት ምን ነበረ ህልሜ፣ ህልሜ እውነትም ተሳክቷል የሚለው ዛሬ በዚህ ቪዲዮ አጠር ምጥን አድርጌ አሳያችኋለሁኝ። በመቀጠል ደግሞ ቡላ የምትወዱ ማለት ነውና ቡላ የምትወዱ አደራችሁን አደራችሁ ቡላ ሳታጥቡ እንደዚህ እንደኔ እንዲህ አድርጋችሁ ሳታስተካክሉ እንዳትበሉ። ምክንያቱም ከቡላ ውስጥ የወጣ ቆሻሻ ይሄ ከትንሽ ቡላ ላይ ነው የወጣ ቆሻሻ። እንዴት አድርጋችሁ ደግሞ ቡላውን ማስተካከል እንዳለባችሁ ዛሬ በዚህ ቪዲዮ አሳያችኋለሁ። የትም እንዳትሄዱ። ቪዲዮን ደግሞ like አድርጉ። Subscribe ያላደረጋችሁኝ ብዙዎቻችሁ አላችሁ። Subscribe አድርጉ። ማስታወቂያውን እንዳታሳልፉት። እንግዲህ ሁላችሁም እንኳን ደህና መጣችሁ ያለኝ ቪዲዮን like በማድረግ ጀምሩ። ወደ ገደለው ቪዲዮ እንግባ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። እንግዲህ በመጀመሪያ ማለት ነውና ለቤቴ አዲስ ሆናችሁ subscribe አድርጉኝ፣ share፣ like፣ comment አድርጉ። ሀሳብ አስተያየታችሁ ደግሞ በጉጉት ነው የምጠብቀው ማለት ነው። እናንተ ሀሳብ አስተያየት ደግሞ ከእግዚአብሔር በታች አንድ እርምጃ እንድራመድ ያደርገኛልና በጣም ከልብ አመሰግናችኋለሁ። በርቺ፣ ጠንክሪ፣ እንዲያደርጊ ብላችሁ የምትመክሩኝ፣ ሀሳብ አስተያየት የምትሰጡኝ ሁላችሁም ማለት ነውና ከልብ ከልብ አመሰግናችኋለሁኝ። እንግዲህ ዛሬ አንድ የመጣሁበት ደስ ያለኝ ለእናንተ ደግሞ ትንሽም ቢሆን ለእናንተ ይጠቅማል ብዬ ያልኩትን ቪዲዮ መስራት ስለፈለግኩ ነው ማለት ነውና እኔ ሰው ሀገር ላይ 9 አመት ስኖር ማለት ነውና 4 አመት ስደት ነበርኩኝ። ከዛ ተመልሼ የመጣው 11 ወር እዚህ ኢትዮጵያ ውስጥ ቆይቼ ተመልሼ ሄድኩኝ። ግን በመጀመሪያ ደረጃ ማለት ነውና እዛ ያለማችሁት ነገር ይሆናል። እግዚአብሔር ምስክሬ ነው። እኔ ዛሬ አይቼዋለሁኝ። በቃ በእኔ መማር ትችላላችሁ። በተለይ ደግሞ ስደት ላይ ያላችሁ ምናልባት ዛሬ እናንተ ህልማችሁን ስታስቀምጡ ብር የላችሁ ይሆናል። ያ የምታስቡት ቦታ ምናልባት አልደርስም ብላችሁ ልትሉ ትችላላችሁ። ግን እናንተ ጻፉት፣ አስቀምጡት፣ ደጋግማችሁ እዩት። ሁሌ ደግሞ ያ ነገር በቃ እውነት እንደሚሆን አድርጋችሁ በእግዚአብሔር በምታምኑት አምላክ ማለት ነው በቃ ይሆናል ብላችሁ አስቡት። ጠንካራ ሁኑ። ብራችሁን አታባክኑ። ካላባከናችሁ እኔ ለእናንተ ምስክር ነኝ። ምክንያቱም እኔ ያለምኩት ነገር ተሳክተዋል። ያሰብኩት ሀሳብ ተሳክተዋል ማለት ነው። ከእግዚአብሔር ጋር በመጸለይ በቃ ፈጣሪው አሳካ በማለት ማለት ነውና ምናልባት ዛሬ እናንተ ላይመስላችሁ ቅዠት ራሱ ይመስላችኋል። አንዳንዴ ዞር ብላችሁ ከየት መጥቶ ልትሉ ትችላላችሁና ፈጣሪ አምላክ ደግሞ ያሳካዋል። እግዚአብሔርን እላችኋለሁኝ ያሳካዋል ማለት ያ ልላችሁ የፈለኩት ምንድን ነው፣ እኔ ትንሽም ነገር ብትሆን ማለት ነው ያው ከፍ ብላችሁ ካለማችሁ ከፍ ያለ ነገር ታገኛላችሁ። ትንሽ ካለማችሁ ያለማችሁትን ነው በቃ። እናንተ ምናልባት ያው በአቅማችሁ ልክ ትንሽ ነገር ልታስቡ ትችላላችሁ፣ ልታለሙ ትችላላችሁ። ያን ነገር ይሳካል ማለት ነውና በእግዚአብሔር ፈቃድ ይሳካል። እኔም ያለምኩትን ስለሆነ ዛሬ ለእናንተ እኔ አንድ ምስክር ነኝ ማለት ነውና እንግዲህ አንድ ይሄ ወደ ገጠር እየወጣሁ ልነግራችሁ የፈለኩት ነገር ምንድን ነው? እኔ ስደት ላይ ሲሄድ ለቤተሰቦቼ ለራሴ 9ኛ ክፍል ትምህርቴን አቋርጬ ነበር የተሰደድኩት የነበረው። ስሰደድ ማለት ነው በቃ ለቤተሰቦቻችን አንድ የተሻለ ነገር ለማድረግ ከባለፈ ህይወት የተሻለ ህይወት እንዲኖሩ ስለምንፈልግ፣ ሁለተኛ ደግሞ በቃ መጥቼ የሆነ ሱቅ ነገር እሰራለሁ፣ ቢያንስ እንኳን ቀን እየሰራሁኝ ማታ እማራለሁ ብዬ ነበር እየሄድኩት የነበረው ማለት ነው። እና 2 አመት ሰርቼ እንደምመጣ ነው እኔ ውስጥ የማውቀው የነበረው። ግን የእግዚአብሔር ፈቃድ ሆኖ 4 አመት ቆየሁ ማለት ነው። 4 አመት ቆይቼ ስመለስ በቃ ያሰብኳቸው ነገሮች ሁሉ አለ አይደለ፣ ለካ እግዚአብሔር በዛ ሰዓት እኔ ያሰብኩት ነገር ቢሰጠኝ ለመሸከም አቅም አልነበረኝም። ግዴታ ደግሞ ሌላ አመታትን መድገም ነበረብኝ ማለት ነውና ምክንያቱም በዛ ሰዓት እኔ ያለምኩት ነገር ቢሰጠኝ አቅሜም አይችልም እድሜም አይችልም ማለት ነው። ምክንያቱም አንዳንዴ ያለ አይደለ ሲዘገይባችሁ እማይሆን ይመስላችኋል። እግዚአብሔር ራሱ የረሳችሁ ይመስላችኋል። በቃ ህልሜ ትክክል አይደለም ልትሉ ትችላላችሁ። ግን እናንተ ጠንካራ እስክትሆኑ እንድትበረቱ፣ ከበረታችሁ በኋላ ያን ያለማችሁን ነገር እግዚአብሔር ይሰጣችኋል ማለት ነውና እኔም ሰጥቶኛል። በቃ እኔ ያለምኩት ትንሽም ትልቅም ደርሶኛል። እግዚአብሔር የተመሰገነ ይሁን። አላሳጣኝም። በቃ ባልኩት ሰዓት ሳይሆን እሱ በፈቀደ በወደደ ሰዓት፣ እኔ መሸከም የምችልበት ሰዓት፣ ያንን የተሰጠኝን ነገር በትክክል ትክክለኛ ቦታ ላይ መቆም ባለብኝ ሰዓት ላይ እግዚአብሔር የለመንኩትን ሰጠኝ። በቃ እግዚአብሔር ሰጥቶኛል። ይሄ ለእናንተ እኔ አንድ ምስክር ነኝ ማለት ነውና ስለዚህ ምን ልላችሁ ነው የፈለግኩት፣ አልሙ። ዛሬ የለኝም ብላችሁ እንዳትሉ። እግዚአብሔር ነገ የበለጠ ነገር ይሰጣችኋል። በማታስቡት ነገር በማታስቡት መንገድ እግዚአብሔር አምላክ ደግሞ ሕይወታችሁ ቀይሮ ታገኙታላችሁ። ግን ስታስቡ መልካም ነገር አስቡ። ለሰዎች ክፉ ነገር አታድርጉ። በተቻላችሁ መጠን ማለት ነው ለሰዎች መልካም ነገር አድርጉላችሁ። ይክፏችሁ፣ ያን እናንተ አይመለከትም። ምክንያቱም እግዚአብሔር የተሻለ ነገር ሊሰጣችሁ ስለሆነ እናንተ መልካም መልካም እያደረጋችሁ ሂዱ፣ በተቻላችሁ መጠን ማለት ነው። ለመልካምነት 5 ሳንቲም፣ 20 ሳንቲም ወይም ደግሞ 1000 ሳንቲም አይደለም። በቃ ባላችሁ መጠን መልካም ሆናችሁ በምትችሉት ሁሉ እርዱ። በቃ ከእናንተ ለምሳሌ የሆነ አለ አይደለ፣ እናንተ ለምሳሌ 1000 ብር ይዛችሁ ሊሆን ይችላል። ግን 25 ሳንቲም እና 5 ሳንቲም ያጣ ሰው ሊኖር ይችላል። ካላችሁ ነገር አካፍላችሁ ከሄዳችሁ እግዚአብሔር የበለጠ ደረጃ ላይ ያደርሳችኋል ማለት ነውና እኔ ዛሬ አንድ ማስተላለፍ የፈለኩት ምንድን ነው፣ ለምን እኔ ያሰብኩት ነገር ከተሳካ እንዲሁም ደግሞ እናንተ ማስባችሁ ማሳካት ትችላላችሁ ከእግዚአብሔር በታች ማለት ነውና እኔ ያ ሁሉ ዙሪያ ጥምጥም የሄድኩላችሁ ለምንድን ነው? እናንተ እንድትማሩበት ስለፈለግኩ ነው። ምናልባት እየተሳካላችሁ ካላችሁም comment ላይ ጻፉልን። ምክንያቱም አንዳችሁ comment ለአንዳችሁ ትልቅ ጠንካራ እንትን ያደርጋችኋል ማለት እንድትጠነክሩ፣ እንድትበረቱ፣ አዲስ ሀሳብ እንድታስቡ፣ ህልማችሁን እንድታስቀምጡ ያደርጋችኋል ማለት ነውና ይህንን comment የምታነቡ፣ ይህንን ቪዲዮ የምትከታተሉ ማለት ነው፣ ህልማችሁ እንደኔ የተሳካላችሁ ካላችሁ ደግሞ ጻፉ። በቃ መጻፍ አለባችሁ። ስለዚህ እያንዳንዳችን እርስ በራሳችን እንማማራለን ማለት ነውና ይሄ ልላችሁ የፈለኩት ይሄ ሁሉ ዙሪያ ጥምጥም ይጃለሁ ያልኳችሁ ለምንድን ነው? እኔ ስለተሳካልኝ ነው። 9 ዓመት ስቆይ ማለት ነው። ህልሜ ምንድን ነው? እኔ ስራ ማለት እወዳለሁ፣ እሰራለሁ፣ የሰው ሀቅ አልፈልግም። ምንም ነገር ይሁን የምንም የሰው ሀቅ እንዲገባብኝ አልፈልግም። እኔ ሰዎች እንድበደራቸው ሳይሆን እንዳበድራቸው ነው የምፈልገው። እኔ ከተበደርኩኝ ያ ሰው ሁሉ ባየሁት ቁጥር ሁሉ ይሸማቀቃለሁ ማለት ነውና በቃ በህይወቴ ማለት ነው እኔ በቃ ሰርቼ ለሌለው መስጠት፣ ከራሴ አልፌ ለሌሎቹ መርዳት፣ ይሄ ነው የምፈልገው ማለት ነውና ከዛም ቀጥሎ ደግሞ ምን አለ መሰላችሁ፣ ስራ ሰራለሁ አይደለ? ስራ ከሰራሁኝ የራሴ ቦታ እንዲኖረኝ እፈልግ ነበረ። እንዲኖረኝ የምፈልገው ይኸውላችሁ፣ አንዳንዴ እግዚአብሔር አምላክ የሆነ የሚያስቀምጥላችሁ ቦታ አለ። ለምሳሌ እኔ አዲስ አበባ ብዬ ነበር። የእግዚአብሔር ፈቃድ ደግሞ እዚህ ሌላ ሆነ። ቤት የራሴ ኖሮኝ ማለት ነው እኔ ማከራየት ነው የምፈልገው የነበረው። ህልሜ ነው ምላችሁ። ይሄ ህልማችሁ ይሳካል አላልኳችሁ? ህልሜ ነው፣ እንዳከራይ ነው የፈለግኩት የምፈልገው የነበረው ህልሜ። የጻፍኩትም እንደዛው ነው፣ ያለምኩትም እንደዛ ነው። ግን እግዚአብሔር በወደደው ሰዓት ይሄው ከአንድ class ወደ ሁለት class ገና ከአሁን በኋላ አለ የኔ ህልም ማለት ነው። በዚህ አይደለም ያበቃው። ህልሞቼ እየተሳኩ እየሄዱ ነው ያሉት። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ የፈጠረን አምላካችን አመስግኑልኝ እግዚአብሔርን። እግዚአብሔር የተመሰገነ ይሁን። ለእኔ አይገባኝም፣ እንደኔ ኃጢአት በደል አይገባኝም። ግን እግዚአብሔር በቃ ያ ሁሉ ብዙ ነገሮችን አልፌ እንድመጣ፣ ብዙ የተገፋሁባቸው ነገሮች አሉ፣ ብዙ የሆንኳቸው ነገሮች አሉ። ግን ያ ሁሉ ነገሮች ሁሉ በቃ እግዚአብሔር ኃይል ብርታት ሆኖ እኔ ትከሻዬን ሰፋ አድርጎ በእኔ ኃይል፣ በእኔ ጉልበት፣ በእኔ ብርታት ሳይሆን በሱ ጥበብ፣ በሱ ኃይል፣ በሱ ብርታት እንዳልፍ አድርጎ በቃ እያስተማረ እያስተማረ እስከዚህ ድረስ አምጥቶኛል። አሁንም ወደፊት ብዙ ነገር እጠብቃለሁ። እግዚአብሔር እድሜ ጤና ይስጠን እንጂ ብዙ ነገር በህይወታችን ላይ እየሆነ ይሄዳል ማለት ነውና ስለዚህ አሁን ሁለት class ለማከራየት በቅቻለሁ። እግዚአብሔር ይመስገን። ስደት ላይ 9 ዓመት ቆየሁ። ስደት ማለት ነው። እዚህ መጥቼ 11 ወሩን ስንጨምር ያው አጠቃላይ እኔ ሀ ብዬ ስደት የወጣሁት 10 ዓመት በሉት። አንድ ዓመት ባልሰራበትም ያው ወጥቼበታለሁኝ፣ ግን እዚህ መጥቼ ቁጭ ብያለሁኝ። ያን ጊዜ ለምሳሌ እኔ ባሰብኩት ሰዓት ማለት ነው፣ ባሰብኩት ሰዓት እግዚአብሔር አምላክ ለእኔ ቢሰጠኝ እኔ አቅሙም ችሎታም ማስተዳደርም አልችልም ነበረ ማለት ነው።
አልችልም፣ እንደ ሀቁ ሲሆን ማለት ነውና እስከዛ ድረስ ግን እስከ ዛሬ ድረስ ሲሰራኝ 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 ቆየ። ህልሜን አሳካልኝ ማለት ነው። ማን? እግዚአብሔር አምላክ። አሁን መሸከም ስለምችል አሁን ከዚህ የበለጠ ነገር ቢሰጠኝ ልሸከም እችላለሁኝ። እግዚአብሔር የተመሰገነ ይሁን። ያን የተሰጠንን ነገር ደግሞ እንዴት አድርገን አሁን መስጠቱ ብቻ ሲሆን ስንቀበል እኛ እግዚአብሔርን እያመሰገንበት ነው ወይ? ከሚሰጠን ነገር ላይ በቃ ከኛ በታች ላሉት ወይም ደግሞ ለሚያስፈልጋቸው፣ እኛ ለምሳሌ 1000 ብር ይዘን ከሆነ 1 ብር ለሚያስፈልገው ሊኖር ይችላል ያ ሰው ማለት ነው። ስለዚህ ለዛ ሰው እየሰጠን ነው ወይ? ያንን ነገር በዛ ሰዓት እናንተ ቢሰጣችሁ አስተውላችሁ ታስቡታላችሁ ወይ? ያን የሰጣችሁ ነገር እኮ ሊያጠፋችሁ ይችላል። ስለዚህ ይህን ነገሮች ስላሉ እግዚአብሔር የተመሰገነ ይሁን። እኔ ተሳክቶልኛል፣ እግዚአብሔር ይመስገን። ስለዚህ እናንተ በስደት ላይ ያላችሁ እህት ወንድሞቼ በየትኛውም ቦታ ሁኑ፣ ግን ህልማችሁን አልሙ፣ ለህልማችሁ ደግሞ ኑሩለት። እናንተ አስቡት፣ እግዚአብሔር በሰጣችሁ ጸጋ ሁሉ በቃ አለ አይደለ፣ ጉልበት ሰጣችሁ፣ በጉልበታችሁ ደግሞ ስሩ። ከሰራችሁ በኋላ ደግሞ ያመጣችሁ የሰርታችሁ ያመጣችሁት ነገር በየቦታ መጋበዝ በየቦታ መበተን ሳይሆን በስነ ስርዓቱ ያዙት፣ ጥሩ ነገር ላይ አስቀምጡት። ካስቀመጣችሁት ደግሞ እግዚአብሔር አምላክ ደግሞ እየተጨመረበት ሌላ ሌላ ነገሮችን እንትን እያለ ወደ ህልማችሁ እየተጠጋችሁ እየተጠጋችሁ ትሄዳላችሁ። ከዛ ያን ያለማችሁት ህልም ላይ ደግሞ ትደርሳላችሁ ማለት ነው እህት ወንድሞቼ። ስለዚህ ከኔ መማር የምትፈልጉ በዚህ መንገድ ነው መማር የምትችሉት ማለት ነውና እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ወደ ሌላ ቪዲዮአችን እንሄዳለን። ይሄን ያክል ካልን ይሄን ያክል ለህልማችን መኖር አለብን ብዬ በትንሹም ቢሆን ለምትረዱኝም ትረዱኛላችሁ፣ የማትረዱኝም ደግሞ ይህንን ቃሉ ያኔ እኮ ያለችን አለም ብላችሁ የምታስታውሱኝም ቀን ይኖራል። ህልማችሁ ያላለማችሁ ደግሞ ዛሬ አልማችሁ ለሚቀጥለው ጊዜ ደግሞ ሲሳካላችሁ ወይኔ ያኔ እኮ እንደዛ ብላን ብላችሁ ልኖርም ላልኖርም እችላለሁ፣ ግን በዛ ሰዓት ልታስታውሱኝ ትችላላችሁ ማለት ነውና ስለዚህ ይሄን ይመስላል። ገጠር ሄጄ ነበረ። ገጠር የሄድኩበት ምክንያት እንግዲህ ሌላ ጊዜ ዘረዝራለሁኝ። አጋጣሚ ቪዲዮውን ወደዛ ሂደዋል። እዚህ ጋር ከተሰራ በኋላ አላሳየኋችሁም አይደለ? ከተሰራ በኋላ እዚህ ጋር እንግዲህ ይሄንን ይመስላል። በጣም ጉድጓዱ በጣም እንትን ብሎ ነበረ። ያው ጉድጓዱም እንትን ብሏል። እዚህ ጋር አሁን አጋጣሚ ሆነው ደግሞ እንትን ምንድነው የሚባለው የፈረንጅ ዶሮ ማለት ነውና እንትን ብትሉም ወደ ውስጥ አይገባም፣ እንዳለ አስተካክሎታል ማለት ነው ውዱ ባለቤቴ። ስለዚህ ይሄን ይመስላል። ባለፈ ጊዜ እዚህ ጋር ትንሽዬም ቢሆን ዘርቼ ነበረ ማለት ነው። ጓሮው ላይ እንግዲህ እዚህ ጋር አተር ዘርቻለሁኝ፣ እዛ ጋር ደግሞ ባቄላ ዘርቻለሁ። ያው እኔ ቁጭ ማለት አልወድም ብያቸዋለሁኝ። ያው እንግዲህ የስራ አፍቃሪ ነኝ ማለት ነው። ምንም ይሁን ምንም ቁጭ በይ ብትሉኝም እኔ እሺ ብዬ አልቀመጥም ማለት ነውና ያው አረንጓዴ ነገር ደስ ይላል እላችኋለሁኝ ውድ ቤተሰቦቼ። እዚህ ጋር አንደኛው ቤት የነበረውን እንዳለ ምልጭልጭ አድርጌ እዚህ ቤት አምጥቼ ቁጭ አድርጌዋለሁኝ። ይሄን የመሰለ ቤት ደግሞ ወዴት እንደምቀይረው አሳያችኋለሁ ማለት ነው በነጋታው። ይሄ ምን ቀን መሰላችሁ? ሐሙስ ቀን ገጠር ሄጃለሁኝ ወደ ቤተሰቦቼ ጋር። ከዛ አርብ ቀን ማታ አካባቢ ተመለስኩኝ። አርብ ቀን ነው ይሄንን እንዳለ እቃዎቹን ያወጣጣሁት ማለት ነውና በጣም ደስ ይላል። እግዚአብሔር ምስክሬ፣ እኔ በጣም ደስተኛ ነኝ በህይወቴ ማለት ነውና እግዚአብሔር ይመስገን። የጎደለንን ደግሞ እሱ እግዚአብሔር ራሱ ይሰጠናል። አንዳንዴ አለ አይደለ፣ አንዳንድ ሰዎች ከዚህ በፊት ብያቸዋለሁ፣ አእምሯችሁ ሚነካ ነገር ሚነካ ነገር የሚናገሩ ሰዎች አሉና ለሁሉም እግዚአብሔር ይመስገን። እግዚአብሔር በፈቀደ በወደደ ሰዓት ይሰጣል። ሁሉንም የሱ ስለሆነ ማለት ነው። ሰው በራሱ እጅ ምንም ነገር ማድረግ አይችልም። እግዚአብሔር ሲወድና ሲፈቅድ ነው ሁሉም ነገር የሚሆነውና ይሄኛው ቤት ደግሞ ያው ባለፈ ጅብሰም ነበረ፣ አሁን ደግሞ ተቀብቶ በጣም አምሯል እላችኋለሁኝና በጣም ነው ደስ የሚለው። ይሄ ሁለተኛ class ያልኳችሁ አሁን እንግዲህ ሀሳቤን ያነሳሁላችሁ የኛው ቤት ነው ማለት ነውና ስለዚህ ይችኛው ቤት አሁን ትከራያለች ማለት ነውና በስንት ትከራያለች የሚለው እነግራችኋለሁኝ። እዚህ ሌራ ላይ ነው እንግዲህ እዚህ ጋር እንዳለ ሙሉ በሙሉ ተስተካክሏል። አንድ የሚቀረው ነገር አለ። እሱንም ደግሞ በሩ ማለት ነው። እዚህ ጋር በቅድም ቪዲዮ እንትን አልኩት እንጂ እዚህ ጋር ማለት ነው ይሄኛው እንትን አልገባለትም፣ መስታወት አልገባም ማለት ነው። እና ስለዚህ መስታወት ብቻ ነው የሚቀረው። እግዚአብሔር የተመሰገነ ነው። አሁን ይሄ ጠረግረግ አድርጌ ነገ ማለት ዛሬ እሁድ ነው እንግዲህ ይሄንን ቪዲዮ አንድ ላይ ሰብስቤ እንትን መለላቸው ማለት ነው። ስለዚህ ወደ ማታ አካባቢ ደርሳችኋል ብዬ አስባለሁኝ። ማታ ካልደረሰላችሁ ደግሞ ነገ ሰኞ 2 ሰዓት አካባቢ ደርሳችኋል ብዬ አስባለሁኝ። ከአሁን በኋላ እንግዲህ ሁለት ቤት እናከራያለን ማለት ነው። አንድ ቤት የሚከራየው ከነ እስቶቡ ውሃ ግቢ ውስጥ አለ። ያው ሽንት ቤቱም ሁሉም ነገር እግዚአብሔር ይመስገን ያው ተስተካክሏል።
የሚጠጣ ውሃ ነው ከውጭ የምናመጣው። የሚጠጣውም ደግሞ እግዚአብሔር ከፈቀደ ከወደደ ደግሞ በቅርብ ጊዜ ይገባል ብዬ ተስፋ አደርጋለሁኝ። ያው ትናንትና ማታ ብዬ ያሳያችሁ ቤት ይሄን ይመስላል። አሁንም ገና አልተስተካከለም፣ ይስተካከላል ማለት ነው እና ይቀረዋል፣ ግን ቢያንስ ገብተን የምንወጣበት ነገር አለ ማለት ነው። ኩሽና ላይ ቦታ አለን ማለት ነው። እግዚአብሔር የተመሰገነ። ኩሽናው ሰፊ ስለሆነ በጣም ምርጥ ነው። እነዚህ እቃዎች ሁሉ ይስተካከሉና ደግሞ በደንብ አድርጎ ከተስተካከሉ ደግሞ አንድ ቀን ደግሞ አሳያችኋለሁ ካስተካከልኩ በኋላ። ለጊዜው ግን በዚህ ሁኔታ እንትን ብለዋል። አሁን ሁለቱን class ይከራያሉ። አንዱ class ያው ገብቶበታል አንድ ወንድማችን ማለት ነው። እና ስንት መሰላችሁ የሚከራየው? አንድ class 700 ብር ከነ ስቶቡ ማለት ነው። እና 700 ብር ነው የሚከራየው ማለት ነው። አስባችሁታል? በወር 1400 ብር ገቢ ያለ ማለት ነው። ቢያንስ 400 ብር ለአንዳንድ ነገሮች ቢሆን 1000 ብሩ ብትቆጥቡት ብዙ ይሆናል ማለት ነው። እና እግዚአብሔር የተመሰገነ ይሁን። እዚህ ጋር ከገጠር ያመጣሁት እንትን ቡላ ነበረ። ይህንን ቡላ ምንድነው ቡላ እንደዚህ ሳታስተካክሉ እንዳትበሉ ያልኳችሁ ይሄው እንግዲህ ከቡላ ውስጥ የወጣ ቆሻሻ አይታችሁታል። መጀመሪያ ቅድም ባሳየኋችሁ በትልቁ ማጥለያ በዛ ውስጥ መጀመሪያ እንትን ትሉታላችሁ። ቡላውን እንዳመጣችሁት ውሃ ውስጥ ታደርጉትና በደንብ አድርጋችሁ ፍትፍት ታደርጉታላችሁ፣ ታቦኩታላችሁ ማለት ነው። በዚህኛው በትልቁ ታደርጋላችሁ። ከዛ በኋላ በትንሽዬዋ ማለት ነው፣ በትንሽዋን እንትን ታጠሉታላችሁ። ወደዚህ ከትልቁ ታጠላላችሁ። ከዛ ሁለተኛ ዙር በትንሹ የቀጭኑ አሁን ባሳየኋችሁ በሱ ታጠሉታላችሁ። ይሄኛው ላይ ታደርጉትና ውሃው እየቆየ እየቆየ ራሱ ይንሳፈፋል። ከላይ ይሄ ቡላ ወደ ስር ይወርዳል፣ ውሃው ደግሞ ወደ ላይ ይወጣል። ከዛ እየቆያችሁ እየቆያችሁ ደግሞ ውሃውን እንደዚህ እያደረጋችሁ ትደፉታላችሁ፣ ውሃውን ማለት ነው። ቡላውን ከስር ይሆናል ማለት ነው። አይታችሁታል። ይሄ እዚህ ጋር ውሃውን አይታችሁታል። ይኸውላችሁ አሁን ይሄ ከቡላ ውስጥ የወጣ ነው። ከምንም በላይ ግን ከውሃውም የበለጠ ቆሻሻ ቅድም አሳይቻችኋለሁ። ጥንቃቄ እንድታደርጉ ነው የምፈልገው ማለት በተለይ ደግሞ ቡላ የምትወዱ ማለት ነው። እና እኔ እንደዚህ አድርጌ በትናንሹ እንትን አደርጋለሁ። በዚህ በቀለሙ ባሊ አድርግና አስቀምጣለሁኝ። ይሄ አሁን ለምሳሌ ውጭ ላይ ካደረጋችሁ በ3 ቀን በ4 ቀን ውሃ ትቀይሩለታላችሁ። ያን ውሃ ትደፋላችሁ፣ ሌላ ውሃ አዲስ ውሃ ትጨምራላችሁ። አይ ካላችሁ ፍሪጅ ካላችሁ ደግሞ ፍሪጅ ውስጥ ትከቱታላችሁ። አመትም ትበሉታላችሁ። ምንም እንትን የለበትም፣ ችግር የለበትም ማለት ነው። እና አመትም በሙሉ መብላት ትችላላችሁ ማለት ነው። አንዳንዴ አተካና መስራት ከፈለጋችሁ ደግሞ ሻማ አለ። ያን ሻማ አንድ ቀን አሳያችኋለሁ። እሱም በሻማ ጭምቅ ታደርጉትና አተካና መስራት ትችላላችሁ ማለት ነው። ውሃ ውስጥ ከገባ በኋላ አተካና አይሆንም ማለት የለም የለም ማለት ነውና አሳያችኋለሁ። የአዲስ ዓመት እግዚአብሔር በሰላም ካደረሰን ስለሚሰራው ወይ ለመስቀል አሳያችኋለሁ ማለት ነውና ውድ ቤተሰቦቼ የዛሬ እንግዲህ የኔ ሀሳብ እንግዲህ የተረዳችሁ ተረድታችሁኛል፣ ያልተረዳችሁኝ እንግዲህ እግዚአብሔር ግልጽ አድርግላችሁ ላለሁኝ። ውድ ቤተሰቦቼ አብራችሁኝ ስለነበራችሁ በጣም ከልብ ከልብ አመሰግናችኋለሁኝ። እግዚአብሔር ያክብርልኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ቪዲዮውን ደግሞ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። አደራ አደራ እላችኋለሁኝ። Like አድርጉልኝ ማለት ነውና አመሰግናለሁ። ሰላም ቆዩኝ። ባላችሁበት ሁሉ እግዚአብሔር አምላክ ይጠብቃችሁ እላችኋለሁኝ። እንግዲህ መጨረሻው ይህን ይመስላል። በሁለት ባሊ ነው ያደረኩት። ከዚህ በፊትም የመጣልኝ ስለነበረ አንድ ላይ አድርጌ በሁለቱም ባሊ አድርጌ ከአሁን በኋላ ወይ ፍሪጅ ውስጥ ወይም ደግሞ እንዳልኳችሁ በየእንትኑ ውሃ እቀይራለሁ። በ3 ቀን በ4 ቀን ውሃውን እየቀየርኩኝ ማቆየት እችላለሁ። እስከ አመት መብላት ትችላላችሁ ማለት ነው። ሰላም ሁኑ። Like አድርጉ። አመሰግናለሁ። ሰላማችሁ ይብዛ።